بسم الله الرحمن الرحيم، الحمد لله، وأصلي وأسلم على أشرف الخلق سيدنا محمد وعلى آله وصحبه وسلم تسليما كثيرا. أبنائي وبناتي، إخواني وأخواتي، سلام من الله عليكم ورحمة منه وبركاته። በዛሬው ዕለት እንደ ርዕስ የሚይዝላችሁ ሁለት ጉዳዮች ናቸው። አንዱ የዑለማዎችን ወርቃማ ዘመን የምናስታውስበት ታሪክን ከሞላ ጎደል ዳሰስ አድርጌ ለማለፍ ሞክራለሁ። ምክንያቱም ይሄ ትውልድ አሁን በማየው 80% ወጣት፣ ይሄ ወጣት የአባቶቹን የአያቶቹን ታሪክ ያውቃል አያውቅም የሚለው ሁልጊዜ በአእምሮ ውስጥ ያለው ጥያቄ ነው። ስለዚህ ያንን ታሪክ መዳሰሱ አስፈላጊ ይሆናል። ወሎ ከሜዳ የመጣ አባባል አይደለም። እውነታውና ሐቁ ይሄው ነው። ታሪካችንም ይሄው ነው። ግን ቅድም ወንድሜ ሁሴን በግጥም እንዳዘጋጀው ለሌሎች ዜጎችም ያም አሻራ በእኛም አካባቢ አልፏል። በቴዎድሮስ ዘመን፣ በዮሐንስ ዘመን፣ በአፄ ኃይለ ሥላሴ ዘመን ያንኑ መቅሰፍት አሳልፈነዋል። በተለይ ይሄ ክልል ነው ትልቅ ዕዳ የከፈለው በእስልምናው መርሆ ስም። ወሎ የዑለማዎችና የዕልሙ ምንጭ ናት። አዛሩል ሐበሻ በመባል ነው የምትጠራው። ይህንን ማዕረግ የምናገኘው በውጭ በምንጓዝበት ጊዜ ነው። ወደ ግብፅም ስንሄድ፣ ወደ ቱርክም ስንሄድ፣ ወደ ኢንዶኔዥያም ስንሄድ፣ ወደ ሌላው ዓለምም ስንሄድ ወሎ ሳትጠቀስ አታልፍም። Who is who፣ ማናት ወሎ የሚለው ጥያቄ በየጊዜው ያጋጥመኛል። ይቺ ወሎ የምትባለው አገር ምንድናት? ምን አይነት ተፈጥሮ ነው ያላት የሚለውን ጥያቄ ከዑለማዎች የሚያጋጥመኝ መድረክ ነው። አንድ ጊዜ ቀሲም በነበርኩበት ጊዜ ሳኡዲ አንድ የሆነ ዶክተር ይቺ ወሎ የምትባለው እነ ሼህ መሐመድ አሊ አደም አልቦሮኔን ያፈራች ሀገር አንድ ጊዜ በህይወቴ ሂጄ በጎበኛት ምኞቴ ነው ሲል ነበር ያንጸባረቀልኝ። ወሎ የዑለማዎች ምንጭ ሲባል ከሜዳ የመጣ አይደለም። ወሎ ከሞላ ጎደል የዕልምና የዑለማዎች ምንጭ ናት ስንል ኢትዮጵያ በአጠቃላይ ብሔር፣ ጎሳ ሳይገድባት በኢትዮጵያ የሚገኙ ሙስሊሞች ነበር መለያችን። አንድ ሙስሊሞች ኢትዮጵያውያን አገራችን ከልደት በፊት በ570 አይሁድን አስተናግዳ መሰረት እንደጣለ ወይም አሻራ እንዳስቀመጠ በ350 በኢዛና ዘመንም ክርስትናን ተቀብላ አሻራውን ያስቀመጠች ሀገር በ615 ደግሞ እስልምና ሃይማኖት የዓለም አቀፋዊን ጥሪ በመቀበል ያስተናገደች ሀገር እውነታውና ሐቁ ተክዶ በኢትዮጵያ የሚገኙ ሙስሊሞች ተብለን ተጠራን። የሚገኙ ማለት መብት የለህም፣ ዜጋም አይደለህም። በዚህ ነበር የተፈረጅነው። ወደ ውጭ ወጥተንም ልንማር አልቻልንም። የተማረውን ነውም ሰርተፊኬታችን እውቅና እንዲያገኝ መብት አላገኘም ነበር። ይሄ ነው ያለፈብን ታሪክ። በዛ ቀውጢ ሰዓት ላይ እውነታው በዓለም አቀፍ እየተመሰከረልን የነጃሽ ሀገር፣ የቢላል ሀገር፣ የኡሙ አይመን ሀገር እየተባለች በኢትዮጵያ የሚገኙ ሙስሊሞች እውነታው ያ ኢኽዋኒ፣ እናንተ ወጣቶች ትክክለኛውን ታሪካችሁን እወቁ። እኛ ኢትዮጵያ እስልምና ሃይማኖትን ይህን ዓለም አቀፋዊ መልእክት በመቀበል ከመዲና በፊት በ8 ዓመት እንቀድማለን። ከኢራቅ ከሱሪያ በፊት በ18 ዓመት እንቀድማለን። ከፈለስቲን በፊት በ21 ዓመት እንቀድማለን። ከግብፅ በፊት በ24 ዓመት እንቀድማለን። ከሞሮኮ ከአልጀርስ በፊት በ27 ዓመት እንቀድማለን። ከሱዳን በፊት በ36 ዓመት እንቀድማለን። ከቱርክ ከኢራን በፊት በ67 ዓመት እንቀድማለን። ከሂንድ ከፓኪስታን በፊት በ170 ዓመት እንቀድማለን። ይህ ሆኖ እያለ ግን በኢትዮጵያ የሚገኙ ሙስሊሞች ተባልን። ለምን? ጥላቻ ብቻ ነበር ያለው።